ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት፣ ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ፣ ኤሌክትሪክ አገልግሎት የአገር ብርሃን የእድገት ብልሃት፣ ኤሌክትሪክ ኢኮኖሚ የእድገት ማማ ተሸካሚ።
በ2018 በጀት ዓመት አገልግሎት ለምትፈልጉ አዳዲስ ደንበኞቻችን የአገልግሎት ተጠቃሚ እንድትሆኑ ለማድረግ የሚያስችሉ የቅድመ ዝግጅት ስራዎችን በተቋማችን በኩል ዝግጁ የሆንን ስለሆነ በክልላችን በየትኛውም አካባቢ የምትገኙ አዳዲስ አገልግሎት ፈላጊ ደንበኞቻችን በአቅራቢያችሁ ባለ የአገልግሎት መስጫ ቢሮ በመገኘት የአገልግሎት ጥያቄያችሁን እንድታቀርቡ፣ እኛም በተፋጠነ ሁኔታ አዲስ ኃይል የማቅረብ ስራን ለመስራት ዝግጁ ነን። በእናንተም በኩል የሚጠበቅባችሁን ክፍያና ሌሎች መስፈርቶች አሟልታችሁ መምጣት ትችላላችሁ። ከየትኛውም ጊዜ በተሻለ በ2018 በዚህ ረገድ ምላሽ ለመስጠት የተዘጋጀን ስለሆነ አገልግሎቱን ተጠቃሚ እንድትሆኑ ጥሪ አቀርባለሁኝ።
ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት፣ ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ፣ ኤሌክትሪክ አገልግሎት የአገር ብርሃን የእድገት ብልሃት፣ ኤሌክትሪክ ኢኮኖሚ የእድገት ማማ ተሸካሚ።
የኤሌክትሪክ ኃይል በዕለት ተዕለት እንቅስቃሴ በሁሉም የሕይወት መንገድ ላይ አስፈላጊው አገልግሎት ነው። ይህ አስፈላጊ አገልግሎት ለአጭር ጊዜም ቢሆን ከተቋረጠ መስተጓጎልን ይፈጥራል። የኢትዮጵያ ኤሌክትሪክ አገልግሎትም ለደንበኞች የኤሌክትሪክ ኃይል ተደራሽ ለማድረግ በሚያደርገው ጥረት መሰረታዊ በሆነው የኤሌክትሪክ ኃይል መቆራረጥ ያጋጥማል።
ትግራይ ውስጥ የነበረው ኔትወርክ በጣም ያረጀ እና በእንጨት ምሰሶ የተሰራ ከመሆኑ አንጻር በተደጋጋሚ የእንጨት ምሰሶ በተለይም ዝናብ ሲጥልና በሌሎች ምክንያቶች ስለሚወድቅ ለህብረተሰባችን የምናደርሰው ኤሌክትሪክ የተቆራረጠ ኤሌክትሪክ ነው።
እንደ ድሬዳዋ እንግዲህ እንደ አጠቃላይ ደንበኞች ያው ቅሬታ የሚያቀርቡትና የደንበኞችም survey ስንሰራ ትልቁን percent የሚይዘው የሱ ቅሬታ ነው።
የኃይል መቆራረጥ ይኖራል። ኃይል መቆራረጥ በተለያየ ምክንያት ሊከሰት ይችላል። እንደሚታወቀው ኔትወርካችን አገሪቷም ሰፊ እንደመሆኑ ሁሉም የአገሪቱ ክልል ላይ ተዘርግቶ ያለ ነው። ከእርጅና ጋር በተያያዘ፣ ከ clearance በተለይ ከዛፎች ህንፃዎች ጋር በቅርበት ከመሆኑ አንጻርና በተለያዩ ምክንያቶች የኃይል መቆራረጥ ሊከሰት ይችላል።
የኃይል መቆራረጥ ደንበኞች ቅሬታ እንዲያነሱ ሲያደርግ በስራ ላይም በሚፈጥረው ጫና ኢኮኖሚያዊ ጉዳት ያስከትላል። በኢትዮጵያ ኤሌክትሪክ አገልግሎትና በስሩ በሚገኙ ሪጅኖች የኃይል መቆራረጥን ለመቅረፍ የተለያዩ ተግባራት እየተከናወኑ ይገኛል።
የሸገር region የኃይል መቆራረጡን ለመቀነስ በመካከለኛና በአጭር ጊዜ የሚፈቱትን የኔትወርኮቹን ሁኔታ በማጥናት ወደ ስራ ገብተናል። ሸገር region እንግዲህ እንደሚታወቀው በአዲስ አበባ ዙሪያ የሚገኝና በአምስቱም በሮች አገልግሎት የሚሰጥ ነው። ይህን ችግር ለመፍታት እንግዲህ እኛ ቀደም ብለን ነው ስራውን የጀመርነው። በተለይ ኢንዱስትሪ area ከመሆኑ አንጻር የኃይል መቆራረጡን መቀነስ ይኖርብናል።
ይህን ችግር ለመፍታት በትግራይ ውስጥ በሚገኙ ዋና ዋና ወረዳዎች የ backbone የምንለው ወይንም ደግሞ ዋናውን መስመር በኮንክሪት የመቀየር ስራ በስፋት እየሰራን ነው የምንገኘው። በቁጥርም ወደ 1000 ኪሎ ሜትር የሚጠጋ መስመራችንን ወደ ኮንክሪት የመቀየር ስራ እየሰራ እንገኛለን። በእርግጥ በ conductor ሁሉንም አላዳረስንም። Conductor ዘርግተን ኤሌክትሪክ መስጠት የጀመርንባቸው ቦታዎች ላይ መሻሻል አለ። Still ግን ስራው ሰፊ ከመሆኑ አንጻር ለዚህኛው በጀት ዓመት የተሻገረ ስራ አለን።
አንደኛና ዋነኛው ያው የዚህ ኤሌክትሪክ እንዲቆራረጡ የሚያደርጉት በአካባቢው ያሉ ዛፎች ናቸው። ድሬዳዋ by itself ያው ዛፍ የሚበዛበት ነው። ዛፉም ደግሞ አንደኛ ይፈለጋል። ከሱ ባሻገር ደግሞ ለኤሌክትሪክ ኃይል መቆራረጥም ምክንያት ይሆናል። እሱን ጥንቃቄ በተሞላበት አግባብ ያው inspection በመስራት ከመስመሮቹ ላይ የማስወገድ ስራ ሰርተናል በዘንድሮ አመት።
ይሄን ለመቀነስ ተቋሙ እቅድ አውጥቶ ሲሰራ ነበር። ከዚህ ውስጥ እንግዲህ አንዱ የቅድመ መከላከል ስራ ነው። የኃይል መቆራረጥን ለመቀነስ በርካታ ስራ ቢሰራም በተለይ በረጅም ጊዜ ከመቀነስ አንጻር ፕሮጀክቶች ተቀርጾ የሚሰሩ ስራዎች እንዳሉ ሆኖ በአጭር ጊዜ ግን ያለውን ችግር ለመፍታት የቅድመ መከላከል ስራዎች በሰፊው ተሰርቷል። ዛፎችን የመቁረጥ፣ ያረጁ ምሰሶችን የመቀየር፣ clearance ኣቸውን ጠብቆ ሽቦች እንዲሄዱ የረገቡ ሽቦችን የመወጠር ስራዎች ተሰርቷል። እንግዲህ እነዚህ ስራዎች በመሰራታቸው በሚፈለገው ደረጃ ባይሆንም የኃይል መቆራረጡን ቀንሷል።
የኃይል መቆራረጥን መቅረፍ የኢትዮጵያ ኤሌክትሪክ አገልግሎት ዋና ተግባር ሆኖ ውጤት የተመዘገበበት ዓመት መሆኑ ይነሳል። በዚህም በተለያዩ አካባቢዎች በተከናወነው ስራ ተጨባጭ ለውጥ መጥቷል።
ያረጁ መስመሮችንም የመቀየር ስራ ተሰርቷል። ስኒዎችንም ወደ composite የመቀየር ስራ ተሰርቷል። እንዲሁም ደግሞ overloaded የሆኑ ትራንስፎርመሮችን upgrade የማድረግ፣ insert የማድረግ ስራዎችን ሰርተናል። ኃይል የመቆራረጥ ሁኔታ በድሬዳዋ ላይ ያው የተሻለ ነው። አጋጣሚዎችንም የዚህ የኮሪደር ስራም ጥሩ አጋጣሚ ነው የሆነ ለኛ።
የነበረባቸው ለምሳሌ እንደ ሸኖ ከተማ አስተዳደር ያለው በዚህ በጀት ዓመት ወደ 11 ኪሎ ሜትር አዲስ concrete pole መስመር ዘርግተን ከተማው ትክክለኛ የኃይል መቆራረጡን አስወግደን ኃይል እንዲያገኝ አድርገናል ማለት ነው።
በተለይ በጀት ዓመቱ መጠናቀቂያ 3 ወር ሲቀረው አዲስ አበባ ላይ ከሌላው ጊዜ በተለየ በጣም ጥልቅ የሆነ የቅድመ መከላከል ስራ በመሰራቱ አዲስ አበባ ላይ እቅዳችንን achieve ያደረግንበትና ለሌላው ምሳሌ የሆነበትን እኛም ደግሞ ተሞክሮ ያገኘንበትና በሚቀጥለው በጀት ዓመተ ምህረት ይህንን ስራ ወደ ሁሉም ሪጅኖች እንድናሰፋ ልምድ የቀመርንበት በጀት ዓመት ነው ማለት ነው።
የኤሌክትሪክ መስመሮችን በራስ አቅም የማሻሻል ስራዎች ማከናወን ተችሏል። በዚህም ያረጁ የኤሌክትሪክ መስመሮችን ለማሻሻል በተከናወነው ስራ የእንጨት ፖሎች ወደ ኮንክሪት የመቀየር ስራ ተከናውኗል።
ሰፊው የሰራን ያው በርካታ ፕሮጀክቶች ሰርተናል። ከነዚህ በርካታ ፕሮጀክቶች አንደኛውና ዋነኛው የ rehabilitation ስራ ነው የሰራነው። ይሄንንም outsource በማድረግ የተለያዩ መስመሮች ላይ፣ የተለያዩ አካባቢዎች ላይ የ rehabilitation ስራ በስፋት ሰርተናል ማለት ነው። እንጨት የነበሩትን ወደ ኮንክሪት የመቀየር ስራ ሰፋፊ ኪሎ ሜትሮች ተሰርተዋል። እንደዚሁም ከዚህ በፊት የሚሰባበሩ ስኒዎችን ወደ composite፣ ወደ ፕላስቲክ የመቀየር ስራ ሰርተናል። እነዚህ ዋነኞች ስራ ናቸው ማለት ነው።
አዲስ አበባ በዙሪያው ያሉት ፕሮጀክት ተቀርጾ ወደ ትግበራ ተገብቶ ስራዎች እየተሰሩ ይገኛል። እሱም ወደ 97% አካባቢ አርትራፕ የሚባል ፕሮጀክት ነው፣ አፈጻጸም አለው ማለት ነው። ከዚህ በተጨማሪም በተለይ key customer ኦች የምንላቸውን የለየናቸውን ለአብነት ያክል የሲሚንቶ factory ዎችን እንደ ሙገር ሲሚንቶ፣ ሀበሻ ሲሚንቶ፣ ደርባን ሲሚንቶ የመሳሰሉትን ቀደም ሲል በእንጨት ተሰርተው የነበሩትን ወደ ኮንክሪት በመቀየር አሁን ያለውን የኃይል መቆራረጥ ለመቀነስ ችለናል ማለት ነው።
ፕሮጀክቶች አሉ። በተለይ ስድስቱ ከተሞች የምንላቸው ላይ እንደ ሀረር፣ ሻሸመኔ፣ ወላይታ የመሳሰሉ ላይ ትልቅ ፕሮጀክት ሲሰራ ቆይቷል። በዚህ በጀት ዓመተ ምህረት አብዛኞቹ ተጠናቋል እና እነዚህ ከተሞች ላይ ትልቅ ውጤት አምጥቷል። ከዛ ባለፈ ደግሞ በራስ አቅም የምንሰራቸው የአቅም ማሳደግ የመልሶ ግንባታ ስራዎች አሉ። የእንጨት ምሰሶዎችን ወደ ኮንክሪት የመቀየር፣ ሽቦችን ወደ ኬብል ወይም ደግሞ ሽፍን የመቀየር፣ ትራንስፎርመሮችን አቅም የማሳደግ ስራዎች ተሰርቷል እና እነዚህ ስራዎች የተሰራባቸው አካባቢዎች ላይ ባደረግነው የተለያዩ assessment መሻሻሎች አሉ። እንግዲህ ካለው የኢንቨስትመንት ውስንነትና በበጀት ዓመት ደግሞ መስራት የምንችላቸው scope አንጻር ሁሉም ጋር መድረስ ባይቻልም 32ቱም region ላይ በተበጀተላቸው በጀት መሰረት የመልሶ ግንባታዎች ስራዎች ሰርቷል። እዛ ላይም ውጤቶችን አግኝተናል።
የኃይል መቆራረጥን ለመቅረፍ በሚሰራው ስራ በቂ የሆነ የግብዓት አቅርቦት አስፈላጊ ነው። ሪጅኖችም የኃይል መቆራረጥን ለመቅረፍ በዋናው መስሪያ ቤት በቂ ግብዓት እየቀረበላቸው እንደሆነ ያነሳሉ። የኢትዮጵያ ኤሌክትሪክ አገልግሎት በቂ የሆነ ግብዓት እንዲኖር ለማድረግ አስፈላጊ ግዢ በማከናወኑ በተቀመጠው ቀመር መሰረት እያሰራጨ ይገኛል።
Resource actually የ resource እጥረቶች ይኖራሉ። ነገር ግን በዘንድሮ ዓመት ቀደም ብለን እኛም በራስ አቅም የገዛናቸው ኮንክሪት pole ኦችም ነበሩን። እንደዚሁም ደግሞ ጨረታ ማውጣት እነዚህ composite insulation insulator ን በብዛት ገዝተን ስለነበረ ያው እቅድ ሲያዝ እነዚህን distribution material ኦችን ቀድመን ነው ያሰብነው ማለት ነው። ስለዚህ በራስ አቅም የሚገዙትን በራስ አቅም የገዛንበት አግባብ አለ። እንዲሁም ደግሞ ከ corporate በ allocation ወይም በኮታ የሚሰጡትንም በዛ አግባብ ከድሮ በተሻለ ሁኔታ ነው ዘንድሮ አቅርቦቱና በዛው አግባብ ያገኘንበት ሁኔታ አለ ማለት ነው።
እንደ ትግራይ region እውነት ለመናገር ከዋናው ቢሮ በኩል በጣም የተለየ ድጋፍ ይደረግልናል። ካሳለፍነው ችግር አንጻር ልዩ ድጋፍ ይደረጋል። ይሁን እንጂ የደረሰው ጉዳት ሰፊ ስለነበረ አሁንም ተጨማሪ ድጋፍ እንፈልጋለን። የመልሶ ግንባታ ስራዎች ለማጠናቀቅ የ material፣ የ resource እና የበጀት ድጋፍ እንፈልጋለን። ይሄ በተቋማችን በኩል በፕሮግራም ተይዞ በእቅድ ውስጥ ተይዞ እየታገዝን ያለ ነው። በዚህ አጋጣሚ ለዛ ምስጋና እያቀረብን ለ2018ም ድጋፉ እንዳይለየን ጥሪያችንን እናቀርባለን።
አሁን ባለው ሁኔታ የኃይል አቅርቦቱ ላይ ችግር የለም። በተለይ ከ supply material ከሆነ ቀደም ብሎ ከነበረው በተሻለ መልኩ ትራንስፎርመሮች እየቀረቡ ነው፣ ኬብሎች እየቀረቡ ነው። ስለዚህ ስራዎችን ለመስራት የሚያስቸግረን ሁኔታ የለም። ወደፊት ባቀድነው መሰረት ስራችንን እንሰራለን ብለን ነው የምናስበው።
ክልሎች ቀመር አላቸው። በዛ ቀመር መሰረት በዋና መስሪያ ቤት የሚገዙ እቃዎች ይከፋፈልላቸዋል። እንደ ቆዳ ስፋታቸው፣ የመሰረተ ልማቱ ስፋት አንጻር ታይቶ እቃዎች ሲከፋፈሉ ነበር። አሁን ደግሞ ከዛ በተለየ በተለይ ከኃይል መቆራረጥ ጋር በተያያዘ በራሳችን በ in-house develop የተደረገ ሶፍትዌር ተጠቅሞ እያንዳንዷ pole የ inspection ስራዎች ተሰርቷል። እዛ ላይ የተገኙ ግኝቶች አሉ። እነዛን ግኝቶች ደግሞ ምላሽ ለመስጠት የሚያስፈልጉ ግብዓቶች ተለይቷል፣ በቁጥር ይታወቃሉ ማለት ነው። ያንን መሰረት ያደረገ የእቃ ክፍፍል በተለይ በተቋም በዋናው መስሪያ ቤት የሚገዙ እቃዎች ለክልሎች እገዛና ድጋፍ እየተደረገ ነው። ግዢም ደግሞ በዛ initiate እያደረግን የጎደልንን እየሞላን እንሄዳለን። ከዛ ባለፈ ደግሞ በክልል ደግሞ የሚገዙ እቃዎች አሉ። ስለዚህ እዛ አካባቢ የሚፈለጉ በ region ኦች የሚፈለጉ እቃዎችን በ region የሚቀርበው በ region፣ በዋናው መስሪያ ቤት ደግሞ specially ከውጭ የሚገዙ እቃዎችን በ center እየገዛን እያከፋፈልን ነው።
ምንም የግብዓት አቅርቦት እጥረት እንዳይኖራቸው አስፈላጊው ጥረት እየተደረገ ነው ማለት ነው።
ሌላው መሰረታዊ ጉዳይ የኃይል መቆራረጥ ሲያጋጥም ችግሩን በምን ያህል ፍጥነት ይፈታል የሚለው ጉዳይ ነው። በኢትዮጵያ ኤሌክትሪክ አገልግሎት በኩል የኃይል መቆራረጥን በፍጥነት ለመቅረፍና አስቸኳይ ጥገናዎችን ለማከናወን እንዲቻል ዘመናዊ አሰራርን ተግባራዊ እያደረገ ይገኛል።
ቴክኖሎጂ አጠቃቀማችን ያው manual አይደለም፣ ይታወቃል። በተቋም ደረጃም 905 እንዳለ ይታወቃል። ነገር ግን በሪጅኑ አቅም የተፈበረኩ app ኦች አሉ። አጭር የስልክ ቁጥር አለን 8145 የሚባል። ይሄ system የትም ሆነ መከታተል ትችላለህ። እዚህ ሆነ አሁን ስንት አስቸኳይ ጥገና እንደተመዘገበ ይታወቃል። ከዛም ማንኛውም ሪፖርት ማግኘት ስለሚቻል ከዚህ ጋር ተያይዞ የተጠያቂነትና ኃላፊነትም ስለሚኖር ሁሉም ማጋ እንደቆየ፣ ማን እንዳዘገየ፣ technician ጋ ነው፣ ኦፕሬተር ጋ ነው፣ ይሄንን ስራ assign የሚያደርገው supervisor ጋር ነው ስለሚታወቅ ተጠያቂነት ስላለ በጣም ፈጣን ምላሽ ነው የሚኖረው። ፈጣን ምላሽ እንዳይሰጥ የስራ የተከሰተው የአስቸኳይ ጥገና ስራ ስፋት ካልሆነ በስተቀር በጊዜ ስታንዳርድ ክትትልና ቁጥጥር ስለሚደረግ በዛው አግባብ ስለሚሰራ ፈጣን ምላሽ ነው የሚሰጠው።
Region ኣችን እንግዲህ የሚገኘው በመሀል አዲስ አበባ ነው። በስሩ ወደ 30 ማዕከላቶች አሉት። በተጨማሪ እንግዲህ zonal operation የሚባል ለየት ያለ አደረጃጀት አለን። በአምስቱም በሮች ከ center ከመሀል አዲስ አበባ ተነስተን ለምሳሌ ሱሉልታ፣ ቡራዩ፣ ለገጣፎና ወደ ዱከም area ላይ ተነስቶ service ኡን መስጠት እጅግ አዳጋች ስለሆነ በእነኚህ አምስት መግቢያ በሮች ላይ የ operation ና maintenance team በማዋቀር እዛ አካባቢ የሚፈጠረውን የኃይል መቆራረጥ ድግግሞሹንና duration ኑን ባጠረ ጊዜ እንድንቀንስ already team build አድርገን በአቅራቢያ አገልግሎት እየሰጠን እንገኛለን።
ደንበኛ ኃይል ጠፍቶበት እንዳያድርና በእለቱ ምላሽ ለመስጠት ስራዎች ተሰርቷል። ለዚህም አንዱ መረጃ ነው። ደንበኞች ኃይል ሲቆራረጥባቸው መረጃ የሚያገኙበትን ስርዓት ከማዘመን አንጻር የአዲስ አበባ የ904 ጥሪ ማዕከላችንን የማዘመን ስራ ተሰርቷል። ይህንን ደግሞ በቀጣይ ወደ ክልሎች የማስፋትና ይህንን system ክልሎች ተጠቅሞ ችግር ሲኖር ችግር ወዲያው ሪፖርት የሚደረግበትን ስርዓት መዘርጋት ነው። ሁለተኛ ሪፖርት የተደረገው የ complain customer complain crew site crew ላይ ደርሶ በአስቸኳይ ምላሽ ተሰጥቶ እንዲሁም ደግሞ ለደንበኛው feedback የምንሰጥባቸውን አሰራሮች ዘርግተናል። እዚህ ላይም ጥሩ ውጤት አምጥተናል ብለን እናምናለን።
የኃይል መቆራረጥን ለመቅረፍ ቀደም ሲል የተመለከትናቸው ስራዎች ቢከናወኑም ቀሪ ስራዎች አሁንም አሉ። በቀጣይ የኃይል መቆራረጥን ቀርፎ ጥራት ያለው አገልግሎት ለመስጠት የሚያስችሉ ተግባራት እንደሚከናወኑ ተጠቁሟል።
ከምንይዛቸው የ rehabilitation ፕሮጀክቶች በተጨማሪ intensive preventive maintenance interruption ወደ ዜሮ ለማድረስ Path to Zero የሚል initiative ወስደን በተለይ እዚህ ኢንዱስትሪ አካባቢ ላይ supply የሚያደርጉትን 58 feeder ኦች ለይተናል። ጥናቱ ተደርጓል። ይህንንም በ application የተደገፈ ነው፣ በሶፍትዌር የተደገፈ ነው። ችግሮች ተለይተዋል። ምን ቦታ ላይ ምን መስራት እንዳለብን ለይተናል ማለት ነው፣ የ fault ኡ ምንጭ የሆኑትን። ስለዚህ በቀጣይ first quarter ላይ እነኝህን ችግሮች አስወግደን ከደንበኞች የሚታየውን የኃይል መቆራረጥ ለመቀነስ እየሰራ እንገኛለን።
እንደ region ም በሚደርሰን ኮታ ብቻ ሳይሆን እኛ ራሳችን የዚህ ኃይል ከአምናው 2017 የተረፉንና ለ2018 እቅድ እንቅፋት ሊሆኑ የሚችሉትን ለይተን already ይዘናል። እነሱን እስከ መጨረሻው ችግሮችን እንፈታለን ማለት ነው እና የሚጠገኑ ችግሮች ያው ጥገናዎችን በአንድ ጊዜ rehabilitation ን በአንድ ጊዜ ተጠግኖ ስለማያልቅ ከአምና የተረፉን ዋና ዋና አካባቢዎች ወይም ዋና ዋና መስመሮች ላይ rehabilitation ስራ አጠናክረን የምንቀጥል ይሆናል ማለት ነው።
የ2018 ከ2017 ትምህርት ወስደን ሰፊ ስራ የምንይዝበት በጀት ዓመተ ምህረት ነው።
Specially ኃይል መቆራረጥን ከመቀነስ አንጻር 2017 መጨረሻ አካባቢ ያገኘነውን ተሞክሮ፣ በፊት ቅድመ መከላከል ያው ከኃይል መቆራረጥን ለመቀነስ ሶስት ነገሮች ነው የምንጠቀመው። አንድ፣ ያለውን ኔትወርክ ችግሩን በመለየት የቅድመ መከላከል ስራ መስራት ነው። ሁለተኛ፣ ኔትወርኩ ደግሞ ከደንበኛው ፍላጎት ማደግና በጊዜ ደግሞ ከማርጀቱ ጋር በተያያዘ የአቅም ማሳደግ ስራ፣ የመልሶ መገንባት ስራ ይሰራል።
ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት፣ ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ፣ ኤሌክትሪክ አገልግሎት የአገር ብርሃን የእድገት ብልሃት፣ ኤሌክትሪክ ኢኮኖሚ የእድገት ማማ ተሸካሚ።